ሞትን በሞቱ ድል አድርጎ ሙስና መቃብርን አጥፍቶ መቃብርን በስልጣኑ ከፍቶ ድል አድርጎ የተነሳው የትንሣኤ ባለቤት ሰው የሆነው አምላካችን ጌታችን ኢየሱስ ክርስቶስ የተናገረው ሕያው ተስፋ ሰጪ ቃል ነው። እንግዲህ ስለ ሞት ብቻ ሳይሆን ሰው ማሰብ ያለበት ስለ ትንሣኤም ነው። ትንሣኤ ከሌለ ሞት የለም ማለት ነው። ሞትን በሌለበት ትንሣኤ የለም። ሰው ብዙ ጊዜ ግን በስጋዊ ሀሳብ ቀድሞ የሚረዳው በተለይ በሐዘን ጊዜ ሞትን ነውና ከሐዘን ጋር ይህንን እንድናስብ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ሰው በእግዚአብሔር የተፈጠረ ሰው ሁሉ ያው በዚህ ዓለም የሚቀር የለም። መቅረት ቢፈልግም ዘላለም መኖር ቢፈልግም ይህ የእግዚአብሔር ስልጣን ስለሆነ ማንም ሆነ ማን ከሞት የሚያመልጥ የለም። የሞቱን ዕለት እንኳ የሚያውቅም የለም። ይህ በእግዚአብሔር ብቻ የሚታወቅ ነው። ሰው ሞቱን ያውቃል፣ መቼ እንደሚሞት አያውቅም። ስለዚህ ሁልጊዜ ሞት መኖሩን ካወቀ መልካም ስራ ሰርቶ የዘላለም ሕይወትን ለመውረስ የሚያበቃውን ነገር ማድረግ ይጠበቅበታል። እንግዲህ ከሞት አጠገብ ትንሣኤ እንዳለ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃሉ ያስረዳናል። ሰዎች ይሞታሉ፣ ዳግም ደግሞ ይነሳሉ። ትንሣኤያቸው ግን ሁለት አይነት ነው። የክብር ትንሣኤ የሚነሱ አሉ፣ ለውርደትም ደግሞ የሚነሱ አሉ። እኛ በክርስቶስ ያመንን ክርስቲያኖች ትንሣኤያችን የክብር እንዲሆን ነው በሃይማኖታችን የምንኖረው፣ ሃይማኖተኛም የምንሆነው፣ ሃይማኖታዊ ሕግንም ተከትለን የእግዚአብሔርን ትእዛዛት የምንፈጽመው እንደ ዛሬው ኖሮ ኖሮ ከሞት ማምለጥ አይቻልምና በትንሣኤው ክብራችንን እንዲገልጥ በዘላለም ሕይወት በእግዚአብሔር መንግሥት እንዲያኖረን ሃይማኖት ከስራ ጋር ያስፈልገናል ማለት ነው። ስለዚህ በክርስቶስ ያመነ ሁሉ ክርስቲያን ሞተ አይባልም። ባመነው በክርስቶስ ተነሽ ነው፣ ይነሳል። ለሰው ልጆች የሞተው አምላካችን።